ዲያስፖራው ኢትዮጵያውያንና የኢትዮጵያ ወዳጆች አሜሪካ የአፍሪካ ቀንድን በተመለከተ እየተከተለች ያለችውን የተሳሳተ የውጭ ጉዳይ ፖሊሲ በመቃወም ሰልፍ አካሄዱ። የትግራይ ሕዝብ አሸባሪውን ህወሓት በቃህ ሊለው እንደሚገባ በቁጥጥር ስር የዋሉ የሽብር ቡድኑ ታጣቂዎች ተናገሩ። አሸባሪው የህወሓት ቡድን ወጣቶችን በግድ ወደ ጦርነት እየማገደ መሆኑን በሰሜን ግንባር የተማረኩ የሽብር ቡድኑ ታጣቂዎች ተናገሩ። አየር ምድቡ የአየር ክልላችንን የ24 ሰዓት ቁጥጥርና ክትትል በማድረግ ተልእኮውን በጀግንነት እየተወጣ ነው ሲሉ ብርጋዴር ጄኔራል ተስፋዬ ለገሰ ተናገሩ። የምዕራብ አየር ምድብ በስራ አፈጻጸማቸው ውጤታማ ለሆኑና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ሰጥቷል። ለጀግናው መከላከያ ሰራዊታችን በሁሉም መስክ እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል። ጤና ይስጥልን አድማጮች፣ እንደምንውላችኋል። አሁን ዝርዝር ዜናውን አቀርባለሁ። ከዜናዎቹ ጋር ውብሸት ቸኮል ነኝ። ዲያስፖራው ኢትዮጵያውያንና የኢትዮጵያ ወዳጆች አሜሪካ የአፍሪካ ቀንድን በተመለከተ እየተከተለች ያለችውን የተሳሳተ የውጭ ጉዳይ ፖሊሲ በመቃወም ሰልፍ አካሄዱ። የሰልፍ አደራጆች ባሰራጩት ሰነድ የአሜሪካ መንግስት አሸባሪው ህወሓት በተከታታይ እየፈጸማቸው ያሉ ጥፋቶችን እንዳላየ በማለፍና በዝምታ በመደገፍ ቡድኑ የልብ ልብ ተሰምቶት ለበለጠ ጥፋት እንዲነሳሳ እያደረገው መሆኑን በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ባካሄዱት ሰልፍ አስታውቀዋል። ይህ የተሳሳተ የአሜሪካ የባይደን አስተዳደር የውጭ ጉዳይ ፖሊሲ በቀጠናው የሚገኙ 140 ሚሊዮን ሰዎችን ለአደጋ እያጋለጠ እንደሚገኝም ሰልፈኞቹ አስገንዝበዋል። አስተዳደሩ የኢትዮጵያ መሪዎችን በማዕቀብ እያስፈራራ እንዲሁም በአካባቢው ሰላም እንዲሰፍን የሚጥሩ አካላትን የትዊተር አካውንት እያፈነ እንደሚገኝም አስታውሰው ይህም የአስተዳደሩ የተሳሳተ ፖሊሲና እርምጃን በመቃወም በቀጠናው የሚገኙ ህዝቦችንና በአሜሪካ የሚኖሩ ዲያስፖራዎችን በአንድነት እንዲቆሙ እንዳደረጋቸውም ገልጸዋል። አስተባባሪዎቹ በበቃ ዘመቻ ካስተላለፏቸው መልእክቶች መካከል የአፍሪካ ብዝበዛ ይቁም፣ ህወሓት ይወገድ፣ ልጆች እንደ ወታደርነት መጠቀም ይቁም፣ በአማራና አፋር ክልሎች ላይ የሚፈጸመው የአሸባሪነት ተግባር ይቁም፣ በሉዓላዊ ሀገራት የውስጥ ጉዳይ ጣልቃ መግባት ይብቃ፣ አፍሪካን ዳግም ቅኝ ለመግዛት የሚደረግ እንቅስቃሴ ይቁምና የአፍሪካውያንን ድምፅ ማፈን ይቁም የሚሉት ይገኙባቸዋል። ሰልፈኞቹ በመልእክታቸውም የባይደን አስተዳደር ህወሓት ትጥቅ እንዲፈታና እጁን እንዲሰጥ እንዲያደርግ ጠይቀው አሸባሪ ቡድኑ ያለ አሜሪካ እርዳታ መኖር የማይችልና ያበቃለት መሆኑንም አስገንዝበዋል። ሰልፈኞቹ ለአሜሪካም ሆነ ለዓለም ህዝቦች ደህንነት እንደሚጨነቁ አሳውቀው አስተዳደሩ ለጥያቄያቸው ምላሽ እንዲሰጣቸው መጠየቃቸው የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። የትግራይ ህዝብ አሸባሪውን ህወሓት በቃ ሊለው እንደሚገባ በቁጥጥር ስር የዋሉ የሽብር ቡድኑ ታጣቂዎች ተናገሩ። በመከላከያ ሰራዊት ቁጥጥር ስር ከዋሉ የሽብር ጥቃት ለመፈጸም በአሸባሪው ህወሓት ተልዕኮ ወስደው ከመጡ ታጣቂዎች መካከል የ45 ዓመቱ ሀዱሽ ታፈረ ኃይለ ማርያም ይገኝበታል። ሀዱሽ በጥቅምት 2013 ዓ.ም ከሚሰራበት የግብርና ስራ ከባዕከር በታጣቂዎች ተይዞ ወደ ውጊያ እንዳስገቡት ይናገራል። በኋላም ከቡድኑ በማምለጥ ወደ ሽሬ ከሄደ በኋላ በድጋሚ ተይዞ ወደ ውጊያ አስገብተውት እንደነበርና ለሶስተኛ ጊዜ ጠፍቶ መቀሌ ወደሚገኙት ቤተሰቦቹ ቢመለስም ተይዞ በድጋሚ ወደ ማይጠምሪ ግንባር መግባቱን ገልጿል። በአሁኑ ሰዓት በየአውደ ውጊያው በርካታ የትግራይ ወጣት እያለቀ ነው የሚለው ሀዱሽ የትግራይ ህዝብ የህወሓት አሸባሪ ቡድንን በቃ ሊለው ይገባል ብለዋል። የመኪና አሽከርካሪ ነበርኩ የሚለው ሌላኛው ወጣት ዕቁባይ ገብረ መድህን ደግሞ የሽብር ቡድን ለመሸሽ ከቤተሰቦቹ ጠፍቶ ወደ ሌላ ቦታ ቢሄድም አባቱ በመታሰሩ ምክንያት የሽብር ቡድኑን እንደተቀላቀለ አስረድቷል። በማይጠምሪ ግንባር ሀዱሽና ዕቁባይን ጨምሮ በርካታ አሸባሪው ህወሓት አሰልጥኖ ለሽብር ጥቃት የላካቸው ታጣቂዎች በመከላከያ ሰራዊቱ ቁጥጥር ስር እየዋሉ እንደሆነም ተመላክቷል። በቁጥጥር ስር የዋሉ የሽብር ቡድኑ ህወሓት ታጣቂዎች እየተደረገላቸው ስለሚገኘው እንክብካቤ አመስግነው ሌሎቹ ለሽብር ቡድኑ የተሰለፉ ጓደኞቻቸው እጃቸውን በሰላም ለመከላከያ ሰራዊታችን እንዲሰጡ ጥሪ አቅርበዋል። በተያያዘ አሸባሪው የህወሓት ቡድን ወጣቶችን በግድ ወደ ጦርነት እየማገደ መሆኑን በሰሜን ግንባር የተማረኩ የሽብር ቡድኑ ታጣቂዎች ገልጸዋል። የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች እንደተናገሩት አሸባሪ ቡድኑ በቤተሰብ ደረጃ አንድ ሰው በማስገደድ ወደ ጦርነት ግንባር በመማገድ ወጣቶችና ህጻናትን እያስጨረሰ ይገኛል። የሽብር ቡድኑ ለማንም አንገዛም፣ ታላቋን ትግራይ እንገነባለን በሚል እብሪት አፍሰው ወደ ጦርነት እንዳስገቧቸውም ገልጸዋል። በተሳተፉበት የጦርነት ግንባር ህጻናት፣ ወጣቶችና ሴቶች እንደ ቅጠል ሲረግፉ መመልከታቸውንም አስረድተዋል። የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች የደረሰባቸውን ምት መቋቋም ባለመቻላቸው በግንባሩ በሚገኘው መከላከያ ሰራዊት መማረካቸውንም ገልጸዋል። አሁን ላይ በሰራዊቱ በጥሩ ሁኔታ እንደተያዙና ድጋፍ እየተደረገላቸው መሆኑን ነው የተናገሩት። የትግራይ ወጣት ለተወሰኑ ተጠቃሚ ግለሰቦች ብሎ ራሱን መስዋዕት ማድረግ እንደማይገባው መልእክታቸውን አስተላልፈዋል። አየር ምድቡ የአየር ክልላችንን የ24 ሰዓት ቁጥጥርና ክትትል በማድረግ ተልእኮውን በጀግንነት እየተወጣ ነው ሲሉ ብርጋዴር ጄኔራል ተስፋዬ ለገሰ ተናገሩ። የምዕራብ አየር ምድብ በስራ አፈጻጸማቸውና የመቆያ ጊዜያቸውን ለሸፈኑ የአየር ኃይል አባላት የማዕረግ እድገት ሰጥቷል። በዕለቱ የኢፌዴሪ አየር ኃይል ምክትል አዛዥ ብርጋዴር ጄኔራል ተስፋዬ ለገሰ እንደተናገሩት ምድቡ ከየትኛውም ጊዜ በበለጠ መልኩ የአሸባሪውን የህወሓት ጁንታ ቡድን ግብዓተ መሬት ለማፋጠን ሀገራዊ ተልእኮውን እየተወጣ መሆኑንና የሀገራችንን የአየር ክልል ላለማስደፈር የ24 ሰዓት ክትትል በማድረግ ግዳጁን በድል እየተወጣ ይገኛል ብለዋል። ጄኔራል መኮንኑ አክለውም አሸባሪው የህወሓት ጁንታ ቡድን ከታሪካዊ ጠላቶቻችን ጋር በማበር አስርጎ ለማስገባት የሞከረው የጦር መሳሪያ የጫና አውሮፕላን አየር ላይ ወደ አመድነት በመቀየር ምድቡ ከሌሎቹ የአየር መከላከል ሳይቶችና ምድቦች ጋር በመቀናጀት ታሪካዊ ጀግንነት በመፈጸም አንጸባራቂ ድል ተቀዳጅቷል ብለዋል። የማዕረግ እድገት የበለጠ ኃላፊነት መወጣትን የሚጠይቅ በመሆኑ የተጀመረውን ተቋማዊ ለውጥ በከፍተኛ ደረጃ ለማስቀጠል ምድቡ የተሰጠውን ግዳጅ በድል አድራጊነት እንዲወጣ የድርሻችሁን መወጣት አለባችሁ በማለት ለተሿሚዎቹ መልእክት አስተላልፈዋል። በተመሳሳይ በምስራቅ አየር ምድብ በስራ አፈጻጸማቸው አብላጫ ውጤት ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ የአየር ኃይል አባላት የማዕረግ እድገት ተሰጥቷል። ሙላት ምህረት እንደዘገበው። ወደ ድጋፍ ዜናዎቻችን ስናልፍ ለሀገር መከላከያ ሰራዊትና ለኢፌዴሪ አየር ኃይል ከ12 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ ተደረገ። የሰሜን ሸዋ ዞን አስተዳደር በስሩ ካሉ ወረዳና ከተሞች ያሰባሰበውን ከ6 ሚሊዮን ብር በላይ የሚገመት ደረቅ ሬሽን ለሀገር መከላከያ ሰራዊት ድጋፍ አድርጓል። የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ተማለደ በላይሁን ወልዲያ ከተማ በመገኘት ራያ ግንባር ለሚገኘው የሀገር መከላከያ ሰራዊት ድጋፉን አስረክበዋል። አሸባሪው የህወሓት ቡድን ለሶስተኛ ጊዜ ጦርነት በመክፈት የህዝባችንን ስቃይ በማብዛት ክፋቱንና ባንዳነቱን አሳይቷል ያሉት ኃላፊው ይህንን የህወሓት እኩይ ተግባር ለመመከት በሚደረገው ጥረት የዞኑ ህዝብ የደጀንነት ስራውን አጠናክሮ እንደሚቀጥልም አረጋግጠዋል። ድጋፉን የተረከቡት የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ፋሲል አረጋ ድጋፉ አስፈላጊ በሆነበት ሰዓት የደረሰ መሆኑን ገልጸው በቀጣይም ሌሎቹ አካላት ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። በሌላ በኩል የቦሌ ክፍለ ከተማ ከአዲስ አበባ ከንቲባ ጽሕፈት ቤት ጋር በመተባበር ለኢፌዴሪ አየር ኃይል ከ6 ሚሊዮን ብር በላይ የሚገመት ሰንጋዎችን፣ በጎች፣ እሽግ ጁስ እና ሌሎች የምግብ ዕቃዎችን እንዲሁም ለሕክምና አገልግሎት የሚውሉ የተለያዩ መድኃኒቶችን ድጋፍ አድርገዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ድጋፉን ባስረከቡበት ወቅት ባደረጉት ንግግር ያደረግነው ድጋፍ ሰራዊታችን ከሚከፍለው መስዋዕትነት አንጻር ትንሽ ነው ያሉ ሲሆን የክፍለ ከተማው አስተዳደር ህብረተሰቡን በማስተባበር ለሰራዊቱ ያለውን አጋርነት አጠናክሮ እንደሚቀጥልም አረጋግጠዋል። ድጋፉን የተረከቡት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ድጋፉ አየር ኃይሉ የህዝቡን ደጀንነት ይዞ በተሻለ ቁመና ላይ እንዲገኝ የሞራል ጉልበት እንደሚሆነው በመግለጽ የቦሌ ክፍለ ከተማ አስተዳደር ላደረገው ድጋፍ ምስጋና አቅርበዋል።